ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለ? በቃ ለዛ ብዬ ነው አብርሃም ይጠራ ሰሚው ከሷ አፍ ይሄን ነገር ከካደ እኔ አልፈልግም።
ስለዚህ አሁን ማለት በቃ የተባለው ነገር ትክክል ነው። 3 አመት ያላችሁት ትክክል ነው ማለት ነው።
ይኸው በጣም ትክክል ነው። መቅዲ ንገሪያቸው ሁሉንም ነገር። የአንድ ቀን ስህተት ነው።
12ኛ ክፍል እኮ ነው ነገር የተፈጠረው። ልጁ 3 አመት ነው ማለት። ስለዚህ ትክክል ነው ማለት ነው ሁሉም ነገር
ትክክል ነው ብለሽ መደምደም እኮ አትችይም። ታየስ ተረጋጊና እንትን በይ።
እንዴ ገነት ከዚህ በላይ ምን ማለት ነው?
አይ እኔ እኮ አሁን ያለው ነገር እሱ ይምጣ።
እናንተ ምን ሆናችሁ ነው? እኔ እኮ ከቡታጅራ ያስመጣኋት እኮ እናንተ እንድትጠራጠሩ እኮ አይደለም እኮ ገነት።
አላውቅም፣ እኔ ምን እንደምልክ እራሱ አላውቅም። እኔ ምክንያቱም ጥቅም ፈልጋ ሊሆን ይችላል የመጣችው።
ኧረ ገነት ዝም
በይ። እስከ ዛሬ ነው ያልሽኝ? እስከ ዛሬ ድረስ 3 አመት ሙሉ እኮ ልጄን ያለ ጥቅም ነው ያሳደግኩትኝ አይደል እንዴ?
አሳድገሽ ሊሆን ይችላል።
እኔ አሁንም ቢሆን ራሴ አይደለሁም የመጣሁት፣ እንድታውቁልኝ የምፈልገው አስገድዶኝ ነው የመጣሁት። 12 ተፈትነን ከመጣም በኋላ የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
ሰላም ቤተሰቦቻችን እንዴት ናችሁ? ዛሬ ያው ለየት ባለ ነገር ነው የመጣሁላችሁ። እነ ሩታንም ሙሉ ቤተሰቡ ምናምን ጠርቻለሁ። ዛሬ ያው ልጅቷን ካላገናኛችሁን ካላገናኛችሁኝ እያለች ነበረ። ያው አማራጭ የለኝም፣ ብዙ እንድትናደድ ስላልፈለግኩ ነበረ ያላገናኘኋት፣ ግን ግዴታ ማገናኘት አለብኝ። ልጅቷን ከቡታጅራ ድረስ አስጠርቻት እየመጣች ነው። እሷን እየጠበቅኩ ነው። Actually አሁን I think ቦታውም ደስ የሚል ቦታ ላይ ነው መሰለኝ ዛሬ የመጣሁት። አሪፍ ቦታ ነው የመጣ ነው። እንግዲህ እስቲ ምን እንደሆነ አላውቅም። እኔን ውሸታም ተብያለሁ። ብዙ ሰው እየሰደበኝ ነው ያለው በዚህ ሰዓት። ማንም ሊያምነኝ አልቻለም ከሩታም ጭምር። ግን ከዲኤንኤው በላይ ማረጋገጫ መቼም ሰው ይበልጣል ብዬ አስባለሁ። እንግዲህ ልጅቷን ከቡታጅራ ድረስ አስጠርቻታለሁ። አብርሃም ምን እንደሚል መስማት ፈልጋለሁ። በዚህ አጋጣሚ ሩታም ምን እንደምትለኝ መስማት ፈልጋለሁ በጣም። እስቲ ሙሉ ቤተሰቡ ምን እንደሚል በጊዜ ሂደት እንሰማዋለን። መቼም ይሄንን ካላመኑ ምንም ሊያምኑልኝ አይችሉም። ስለዚህ ከዚህ እንደዚህ ምንም ካላመኑኝ መውጣት ብቻ ነው ያለኝ አማራጭ እምነት ካላገኘሁ። ስለዚህ ያንን ለማድረግ እየሞከርኩ ነው። ልጅቷን ከነ ልጁ አስጠርቻቸዋለሁ እና ነገሩ እንዴት መሰላችሁ? ያው ልጅቷ እዚህ ብቻ የምትኖር መስሎኝ ነበረ፣ ግን አይደለም። ቡታጅራም እዚህም እየተመላለሰች በመሀል ነው የምትኖረው። ለስራ ምናምን ምናምን ትመጣለች፣ ትሄዳለች ምናምን አንዳንድ አጋጣሚዎች ማለት ነው። እና ዛሬ ስደውላት ትላንትና ቡታጅራ ነኝ ብላኛለች። ያው እንግዲህ ከዛ ድረስ እስክትመጣ መጠበቅ ይኖርብኛል፣ ታገሳለሁም ግዴታዬም ነው። ምክንያቱም ለእህቴ ነፃነት ስል ብዙ ማድረግ ያለብኝ ነገሮች አሉ፣ ግዴታ ነው። በቃ ማንም ወንድም ቢሆን የሚያደርገውን ነገር ነው እያደረኩ ያለሁት። ያው እውነታው ማን ጋር እንዳለ ፈጣሪ ያውቃል። በደንብ ግልጽ የሆነ ነገር ነው። አጋጣሚ ወንድሜም ዛሬ የለም፣ ብቻዬን ነው የመጣሁት። የሆነ ነገር ገጥሞት ሌላ ቦታ ነው ያለው። እንግዲህ አቡሻ ከሌለ ብቻዬን መወጣት ያለብኝ ነገር ነው። አብርሃምንም አስጠራዋለሁ፣ መምጣቱ አይቀርም ግዴታ ነው። ቢችል እንደውም ከጋሼ ጋር ከአባቱ ጋር ቢመጣ ደስተኛ ነኝ። ሙሉ ነገሩን እንዲያውቁልኝ እፈልጋለሁ። እሳቸውም ግዴታ ነው። ካልሆነ እንግዲህ እስቲ ሩታ ግዴታ ነፃ መውጣት አለባት ወይ በግዴታም በውዴታም ሆነ በግዴታ ግዴታ ነው። በቃ ይሄ ነገር መስተካከል አለበት ብዬ አምናለሁ። በእኔ በኩል እንደዛ ነው ብዬ አስባለሁ። እንግዲህ እስቲ ልጅቷም እስክትመጣ ጠብቅና ልጅቷን አዋርቻት ከዛ ሩታዬን አስጠራታለሁ። ያው የምትለውን እንሰማለሁ። ትንሽ ልደነግጥ ትችላለች። ያው ግን እንዳትናደድ ማረጋጋት ባለብኝ መንገድ በሙሉ አረጋጋታለሁ። ሌላው ነገር ከሷ ሙሉ ቢሰማ ይሻላል በሚል ነው እንግዲህ ግዴታ ነው። ምክንያቱም ከሷ ሙሉ ነገሩን ብንሰማ ይሻላል። እኔም ተናግሬው ምናምን ቢሆን ሙሉ ለሙሉ ታሪኩን በደንብ ባላቀውም ከሷ አፍ ብንሰማው more የተሻለ ነው ብዬ አምናለሁ። እንግዲህ እሷ እስክትመጣ እየጠበቅን ነው። Actually መታለች። እንዴት ነሽ? ሰላም አውርጁ እንዳይደክምሽ። ሰላም እንዴት ነሽ? እንኳን ደህና መጣሽ። እንዴት ነበር መንገዱ?
በጣም አድካሚ ነበር፣ ደክሞን ነበር። ይኸው እሱ ራሱ አታዩት።
አማኒ እንዴት ነህ? ማበለኛ የኔ አንበሳ ሰላም ነው። አሁን አጋጣሚ እኮ ለቤተሰቦቻችን ብዙ ነገር እንትን እያልኩ ነበርና ያው ልጅቷ እሷ ነች። ሰላም ቢያቸው ንገሪያቸው ስምሽን ነው።
እሺ መቅደስ እባላለሁ። እንግዲህ
መቅደስ ትባላለች። እንግዲህ ያው ከቡታጅራ መምጣቷን አሁን እየነገርኳችሁ ነበረ። የድሮ የአብርሃም ጓደኛ ነች። ከሷ ሙሉውን ነገር እንሰማለን፣ ግን ትንሽም ቢሆን ልንገራችሁ ብዬ ነው። ለሷ ያው ስለ ባለፈው ስለተነጋገርነው ነገር ማልቀስም አይቻልም። በግልጽ ግልጽ አድርገሽ ሁሉንም ነገር ፍርጥርጥ አድርገሽ መናገር ይኖርብሻል። ካልሆነ ሰውም አያምነንም እኛን መቅዲ፣ እና እንደዛ ማድረግ አለብን። አብርሃም ሩታም እስኪመጡ እንጠብቃለን። እስከዛ ድረስ እንዳልኳችሁ ነው። የአንድ ቀን ስህተት ነው ብላኛለች። ያው ከኔ አፍ ብትሰሙትም ያው እውነትም ላይመስል ይችላል አውቃለሁ። ግን ሙሉ ነገሩን ከእሷ ጋር ፍርጥርጥ አድርጋ ብትነግራችሁ ደስ ይለኛል። ምንም ሁሉንም ነገር ብንነግራችሁ ደስተኛ ነኝ። መቅዲ እባክሽ ምንም እንዳትደብቂ፣ ምንም ያስፈራሽም ነገር የለም። እንደባለፈው ማልቀስ አይቻልም። እሺ ሁሉን ነገር በግልጽ ንገሪያቸው። ያው ልጁም በምን አይነት መንገድ ወደዚህ ዓለም እንደመጣ ምናምን ሁሉ ነገር ብቻ በትክክል ንገሪያቸው። ማንም ሊያምነኝ ስላልቻለ ነው። በዚህ አጋጣሚ እስቲ ይሄን ነገር ንገሪያቸውና።
ያው እንግዲህ እኔና አብርሽ ከ10ኛ ክፍል ጀምሮ ነበር ጓደኛ የነበር ነው፣ 10፣ 11፣ 12 ድረስ ማለት ነው። እና በጣም በቃ ማለት እንቀራረብ ነበረ እና 12ኛ ክፍል ተፈትነን መጣን ማለት ነው። የደስ ደስ ምናምን ይባልና ያው 12ኛ ክፍል ስጨርስ የደስ ደስ ተብሎ ምናምን የሚዘጋጅ ዝግጅት አለ። እዛ ዝግጅት ላይ በቃ ይሆናል አይደለም የማይሆን ነገር ተፈጠረ።
ምን አይነት ግንኙነት ነበራችሁ? የቀረበ ግንኙነት ነበራችሁ በፊት?
እኔና አብርሽ በጣም በቃ ይሄ እንዴት ነው best friend የምትለው ነገር አለ አይደለ? በጣም በቃ የተቀራረበ ጓደኛ፣ የ class ጓደኛ። እኔ ለሌላ ነገር ተሳስበን የማንተዋወቅ ማለት ነው። ግን በቃ የዛን ቀን የአንድ ቀን ስህተት የሚያጋጥመው ነገር አያስታውቅም አይደል? አንዳንዴ አንተንም ህይወት ያጨልምብሃል።
ቆይ ማርገዝሽን ያውቅ ነበረ?
አዎ እያወቀ ነበር የሄደው። ታውቃለህ፣ በዛ ሰዓት በጣም ነበረ የምንቀራረበው በጣም። እና ነገርኩትኝ ለሱ ማለት ነው። አብርሽ እንደዚህ እንደዚህ ተፈጥሯል። ሊያምነኝ ፈቃደኛ አይደለም። ምክንያቱም ማለት እሱ የሚያስበው እኔና እሱ የሚያስበው በቃ ጭራሽ እኔን ለሌላ ነገር አስቦኝ አያውቅም። እኔም እንደዛ አስቤው አላውቅም። በቀልድ ነው ያሰበው ማለት ነው እሱ። እዛ ምን አባቴ ያዋጣኝ። ከዛን ቀን በኋላ በቃ ለሱም መደወል ደውዬም እንደዚህ እንደዚህ ማለት አቃተኝ፣ ከበደኝ። በቃ ፈራሁትኝ። ምን ይለኛል ብዬ ፈራው በቃ። ከዛም በኋላ አዲስ አበባ እንደመጣ ሰማሁኝ ማለት ነው። ወደ አዲስ አበባ መጣ ተባለ። ከዛ በቃ እንግዲህ ከዛ በኋላ ያለውን ነገር እንዴት ብዬ ልንገር? እኛ ጀማ ውስጥ በጣም ብዙ ሰው ነበር እና በቃ ሁሉም ይጫወታል፣ ይስቃል። ለሌላ ነገር የሚተሳሰብ ሰው የለም። ገብቶሃል አይደለም? በቃ የሆነ አንድ ማለት ህይወትን የሚያጨልምብህ ህይወትን የሚያበላሽብህ አጋጣሚ አለ አይደለም? ልክ እንደዛ ማለት ነው። ህይወቴን እንደ ቀልድ አድርጎ በአንድ ቀን ስህተት እንግዲህ ማልወጣው መከራ ውስጥ ገባሁ። አሁን ለማን ማንም እኮ አያምነኝም ታውቃለህ አይደል? ማንም ምንም ብል ማንም ሰው ሊያምነኝ አይችልም። ምክንያቱም እያውሸቷን ነው ሊባል የሚችለው። ማንም አያምነኝም አይደለምና እዚህ መጥቻ አውርቼ እዛ እንኳን ጓደኞቼ እንደዚህ ምናምን ብዬ ስነግራቸው አብርሽ እኔና እሱ የነበረንን ነገር ስለሚያውቁ አይሆንም አውቀሽ ነው የሚሉ።
ትክክል ነሽ። እንኳን በዛ እኔም በዚህ ተናግሬ ማንም ሊያምነኝ ስላልቻለ እረዳሻለሁ። በትክክል ነሽ። አዎ፣ ግን ያው ነገሮችን ለማስተካከል እንሞክራለን። አብርሃም መጥቶ ምን እንደሚለን እንሰማለን። ያው maybe አንታ ከካደሽ እንግዲህ ከዚህ በላይ ምንም ማስረጃ ሊኖረን አይችልም። ከነ ልጁ አምጥተንለታል። ብዙ ነገር አይተሽዋል። I think ቪዲዮ ምናልባት ካየሽ አላቅም ላታዩም ትችያለሽ። ግን ብዙ ነገር ተፈጥሮ ነበር እኛ መሀል።
ግን ማለት ነው እኔ አሁን የምልክ ማለት በዛ ሰዓት አብርሽ ምንም ጥፋት የለበትም በሰዓቱ ማለት ነው። ምንም ጥፋት ኖሮበት በሰዓቱ እኔ አምርሬ የምሬን ደጋግሜ የምሬን እንደሆነ ብነግረው በማስረጃ ባሳየው ኖሮ ያምነኛል። ታውቃለህ፣ ይሄኔ በቃ ምን አይነት ህይወት ሊኖረን እንደሚችል በቃ ማሰብ ትችላለህ። ገብቶሃል አይደል? በዛ ሰዓት የራሴ ጥፋት ነው ያለበት። ምንም ቢሆን ማለት ነው እኔ አብርሽን ከህይወቱ ለማመሰቃቀልም አልፈልግም። እኔ አንተ ነይ ብለክ ስላልከኝ ነው እንጂ እዚህ ድረስ የመጣሁት እኔ ማንም እንዲያውቅ እራሱ አልፈልግም ነበር። በቃ አንተ ስላስገደድከኝ ነይ ምናምን ብለክ ስላልክ ነው እንጂ የመጣሁት እኔ ማንም ባያውቅ ደስ ይለኝ ነበር። እኔ የእሱን ህይወት ጭራሽ ማመሰቃቀል አልፈልግም። በቃ እሱ ምንም በቃ የተበላሸ ህይወት እንዲኖረው አልፈልግም ከዚህ በኋላ ማለት ነው። እኔ እግዚአብሔር ይመስገን ያው ልጄንም እንደምታየው ያለሱ ነው እዚህ ደረጃ ያደረስኩትኝ። አይተከዋል እንዴት ምን አይነት ልጅ እንደሆነ ታውቃለህ። ምን አይነት ጸባይ እንዳለው ታውቃለህ። ልጅ እግዚአብሔር ይመስገን ልጄ ለዚህ አድርሷል። ግን በቃ እኔ የእሱ ህይወት እንዲበጠበጥም አብርሃም መጥፎ ሰው ሆኖ ምናምን አይደለም ለኔ አሁንም ቢሆን ማለት ነው። እኔ የራሴም ጥፋት አለበት። የዛን ሰዓት አላምንሽም ሲለኝ አለ አይደለ ብዙ ማስረጃዎች አሉ።
በዛ ማሳመን እችል ነበር። ግን አንዳንድ ጊዜ ልጅ
አሁን ይኸውልሽ እንዴት መሰለሽ፣ እኔ መበጥበጥና መበጣበጥ ፈልጌ ሳይሆን አንዳንድ ውሸቶችና አንዳንድ ስህተቶችን አግኝቼበታለሁ በጊዜ ሂደት የመጣ ማለት ነው። እና ትንሽ ከሩታ ጋርም ብጥብጥ ላይ ነበሩና በዛ ስህተት ላይ ደግሞ ይህንን ስህተት ሳገኝ በጣም ከፍቶኝ ነበር። እኔ ከእህቴም አንጻር ያው በእኔ ላይ ቢደርስም ነግ በእኔ የሚባል ነገር አለ። ያ ነገር እኔ ላይ ከደረሰም ምን ያህል ልጎዳ እንደምችል አውቀዋለሁ። እና እህቴ እንድትጎዳ አልፈልግም። ጉዳቷንም ማቅለል ፈልጋለሁ። ያው በዚህ እንደዚህ አይነት ነገር መጎዳቷ ስለማይቀር ጉዳቷን ቢያንስ ላቅልላት በሚል ነው ይህን ነገር እያደረኩ ያለሁት ስልሽ ከቻልኩ ከሷ ባርቃት ከሱ ባርቃት ደስተኛ ነኝ። ምክንያቱም እንደዚህ አይነት ውሸቶች ነገ ምን እንደሚያመጡ አታውቂም። ልጅን የሚያክል ነገር መደበቅ ማለት ከባድ ነገር ነው። አንቺ እንዳልሽኝ አያውቅም ብለሽኛል።
አያውቅም። አዎ እሱን እኮ ነው አሁን አንተም እንድታውቅ የምፈልገው እሱ ምንም የሚያውቀው ነገር የለም። የኔም ጥፋት አለበት። በቃ እሱ በዛ ሰዓት በቃ አለ አይደለ ልጅነትም አለ ብዙ ነገር አለ። እንደ ቀልድ ነው ያየው በቃ በዛ ሰዓት እሱ ማለት ነው። ገብቶሃል አይደል? እሱ እንደ ቀልድ አየው። እኔም በቃ እሱ ምን ይለኛል አለ አይደለ የሆነ የምትፈራው ሰው ጓደኛዬ ነው እንደዚህ best friend ተብሎ ትምህርት ቤት ላይ የሚቀናባቸው አይነት ሰዎች ሆነ እንደዚህ ብዬ አሁን የምሬን ነው ብዬ በዛ ሰዓት መናገር በቃ አልቻልኩም እኔ ማለት ነው። ገብቶሃል? እኔ የአብርሃም ጥፋት አሁንም ቢሆን ደጋግሜ ደጋግሜ ነው የምናገረው። የእሱ ጥፋት የለም። እሱ ምንም የሚያውቀው ታሪክ የለም።
ለአንቺ ጥፋት ላይኖርበት ይችላል። አሁን ግን ምን መሰለሽ ጥፋቱ ይኸውልሽ፣ እንዴት መሰለሽ ከአንቺ ጋር ልጅ መኖሩ በእርግጥ ያለፈ life ግን ይህን ነገር መደበቅ የለበትም። የነበረውን ግንኙነት የሰራውን ስህተት ምንም ነግረሽው ከነበረም ማወቁ አይቀርም እና እንደዚህ አይነት ስህተት ሊሰራ አይገባም ነበረ። ያ ነው የኔ ስህተት። ለምን ሩታን ደበቃት ነው፣ ለምን አስፈለገ ይሄ ነገር ነው እንጂ የኔ point ያለፈ ልጅ መሆኑ ልጅ ጸጋ ነው። Actually በደንብ እሱ የታወቀ ነገር ነው። ያለፈ life ነው። ግን ከሩታ ጋር ኖሮ ነግሯት ተስማምተውበት ነው ወይ የገቡት ነው። አልነገራትም፣ አታውቅም። እስካሁን ማመን አልፈለገችም። መቅዲ በነገርሽ ላይ እስካሁን ማመን አትፈልግም። ይሄን ነገር የእሱ ልጅ እንደሆነ ማመን አትፈልግም። ከሱ አልፎ ዲኤንኤ ይዘን ሄደናል። ዲኤንኤ ነው እየጠበቅን ያለ ነው። ከዲኤንኤው በፊት ማረጋገጫ ላምጣላት ብዬ ነው። ብዙ ነገር ነግረሽኝ ነበረ ካልተሳሳትኩ፣ ልጁን ያሳደግሽበት መንገድ በጣም ብዙ ርቀት እንደተጓዝሽ፣ ብዙ ሚዲያ እንትኖች ውስጥ እንደገባሽ ምናምን። እስቲ አንዴ ለንገሪያቸውና ለቤተሰቦቻችን እነ ሩታ እስኪመጡ እንጠብቃቸው እስከዛ ድረስ።
እኔ ከየትኛው ልጀምርልህ? በቃ እኔ እሱን ለማሳደግ ያልጣርኩት ነገር የለም። ገብቶሃል አይደል? ከዚህ አዲስ አበባ እየመጣሁኝ ንግድ ጀመርኩኝ፣ አልሳካልሽ አለኝ። በቃ ታውቃለህ፣ ልጅ ሲኖርክ ነው የምታውቀው። በቃ ስሜቱን ነው የምልህ። ገብቶሃል አይደል? ስሜቱን የምታውቀው ልጅ ሲኖርክ ነው። ገባ? ብዙ ነገር በቃ ያልሞከርኩት ነገር የለም፣ ያልገባሁበት ጉድጓድ የለም ይሄንን ልጅ ለማሳደግ። ምናልባት በቲክቶኩ ምናምን ምናምን ብዬ ቲክቶክ ጀመርኩኝ። በቅርቡ እንደውም በቅርቡ እዚህ እናንተ ጋር ሳልመጣ አንተ ሳታወራኝ በፊት ማለት ነው፣ ብሩክ እና የተንቢን ታውቃቸዋለህ፣ የአብርሽ ዘመዶች ናቸው እና ከነሱ ጋር፣ አዎ በስም ልታውቃቸው፣ ከነሱ ጋር ሁላ ሰርቻለሁ ማለት ነው። በዚህ በቅርብ በቃ እኔ ዩቲዩብ ላይ ነበር የሰራሁት፣ ቲክቶክ ላይም ሰራለሁ።
የሰራሽው?
በቃ እኔ ለምን ለማን ብዬ ነው? ለልጄ ብዬ።
አዎ ትክክል።
ገብቷል። ልጅ ሲኖርክ ነው ስሜቱን የምታውቀው። በቃ ስሜቱ ማንም ሰው አይገባውም። ስትወልድ እናት ስትሆን ነው ሁሉም ስሜት የሚገባ። ለልጅክ ምን ያህል መስዋዕትነት መክፈል እንዳለብህ የሚገባክ ማለት ገብቶሃል አይደል? ግን በቃ እኔ ምን ላድርግ? እሺ ምን ለዚህ ልጅ ብዬ ያልሆንኩት ያልፈጠርኩት ነገር የለም።
ትክክል ነሽ። አይዞሽ፣ አሁን መናደድ አያስፈልግም። መቅዲ እነ ሩታ ጋርም ደውዬላቸው ነበር። እነሱ እስኪመጡ ብቻ ነው እየጠበቅን ያለ ነው። ከዛ አብርሃምንም አስጠራዋለሁ። መምጣት ካለበት የትም ይመጣል። እኛም መሄድ ካለብን እንሄዳለን። ግን ያው ነገሮችን ለማስተካከል እሞክራለሁ። እንግዲህ መቅዲ ይቅርታ፣ ከዛ ድረስ እኔ ማስመጥቼሻለሁ። ስለተባበርሽኝም በጣም አመሰግናለሁ ከልቤ መቅዲ። እስቲ የሚፈጠረውን ነገር ደግሞ በሂደት እናያለን።
እኔ አሁን ማለት ነው እኔ አብርሃም ምናምን የምትለው ነገር እኔ አብርሃም ባይመጣ ደስ ይለኛል። በቃ ሩታን ብቻ አግኝቻት ልሂድ እባክህ።
መቅዲ ግዴታ ነው። ምን እንደሆነ ታውቂያለሽ መቅዲ፣ ግዴታ ሩታ ያወቀችውን ነገር አብርሃም ማወቅ አለበት። አብርሃም ፊት ለፊቱ መጋፈጥ አለበት ይሄን ነገር፣ ገባሽ? እኔ እህቴ ብቻ ተበሳጭታ እንድትሄድ አልፈልግም። እሱ እውነቱን አውቆ መናገር ያለበትን ተናግሮ ማለቅ ያለበት ጉዳይ ዛሬውኑ እንዲያልቅ እፈልጋለሁ እኔ መቅዲ፣ ገባሽ? ግዴታ ነው። ይሄ የሚያጨናንቅሽ ነገር አይደለም። እኔ አለው፣ ምንም የሚያስፈራሽ ነገር የለም። እኔ አለው፣ እኔም አለው። ሩታም ትመጣለች። ካልሆነ ደግሞ በቃ ወንድሜም ጋር ደውዬ አቡሽ ጋርም ቢሆን ደውዬ ማድረግ ያለብንን ነገር እናደርጋለን እንጂ መቅዲ እንደዚህ መጨናነቅ የለብሽም። እሺ እሺ
እሺ። ግን በቃ እኔ ምንም ውስጤ ሰላም
በቃ በእኔ ተማመኝ። እኔ አለሁ አይደለ? በቃ እኔ ነኝ ከዛ ድረስ risk ወስጄ ያመጣሁሽ። ይሄን ያክል መጨናነቅ የለብሽም። ሁለቱ ብቻ እስኪመጡ ትንሽ እንታገስና ከዛ ነገሮችን እናስተካክላለን። እሺ።
ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ። ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ። ኑርልኛ ድብቅ ስንቄ እስካለሁም ድኖር ስንቄ ኑርልኛ ድብቅ ስንቄ እስካለሁም ድኖር ስንቄ።
ያው ቤተሰቦቼ እነ ሩታንም ገኒንም ከዛ በርቀት እያዩዋቸው ነው፣ እየመጡ ነው። ያው እንግዲህ እኔም አለው ሁሉም አሉ። እነ ሩታም እየመጡ ነው። መደናገጥ የለብሽም እሺ። ራስሽን ብቻ ታረጋጊና የተፈጠሩትን ነገሮች በሙሉ በትክክል አስረጃቸው። ሩታ ገኒሾ እንዴት ናችሁ? ሰላም በሏት፣ ተዋወቋት። መቅደስ ትባላለች።
ሰላም ነው። አንቺ ነሽ የልጅ እናት?
ነይ ሩታዬ፣ ይኸውልሽ ሩታዬ፣ አሁን መደነጋገጥም ምንም አያስፈልግም። ነገሮችን ለማስተካከል ነው። ያው አገናኘኝ ብለሽኝ በጣም ብዙ ተጨቃጭቀናል አይደለም? አይደለም ሩታ? ያ ሁሉ ነገር አልፎ የለ
እየቀለድክ አይደለም እየቀለዳችሁ አይደለም።
ማለት ግን እሷ ናት
ይኸው እንግዲህ ከእሷ አፍ ሁሉንም ነገር ትሰማላችሁ። መጀመሪያ ግን እኔም ነገራችሁና ማስረዳችሁን ነገር ትንሽ ስሙኝና ከዛ መቅዲ የምትለውን ትሰማታላችሁ።
አይ ግን መጀመሪያ እየቀለዳችሁ አይደለም።
የምራችን ነው።
አይ የሚቀልድ ስለማይመቸኝ ነው።
ገነት እኔ አሁን በዚህ ሰዓት ልቀልድ አይደለም።
የምር እኔ እስካሁን ድረስ አላመንኩም ማለት confused ሆኜ ነበር፣ እየተጠራጠርኩ ነበር። ወይ እናንተ ከዚህ በኋላ ጉዳትሽ እንዳይቀጥል ምናምን ብላችሁ የፈጠራችሁት ነገር ነበር ይመስለኝ። የምር ግን እሷ እናቱ ናት። የምር
አሁን ትሰሚያለሽ ሁሉን ነገር ሩታዬ። ይኸውልሽ ማንም በዚህ ሰዓት ማንም ምንም እንዲደነጋገጥም እንዲረበሽም አልፈልግም። ገነት ገብቶሻል ሩታዬ ስሚኝ፣ በተለይ ላንቺ አንቺ ህይወት ነው እዚህ ጋር እየተበላሸ ያለው አይደለም። ሁሉም ነገር በትክክል እነግርሻለሁ። እኔ እሷን ከቡታጅራ ነው እዚህ ድረስ ያስመጣኋት አሁንና ብዙ እንትን ባንል አሪፍ ነው።
አልገባኝም። ኖባ ማለት ከቡታጅራ እዚህ ነው የምትኖረው፣ ልጇን ለማሳደግ እዚህ ነበር የመጣችው ምናምን እኮ ብላኝ ነበር።
አዎ እኔም እንደዛ ነበር
ቡታጅራ ሄደን አጥቼ እዚህ ነው ዞሬ ዞሬ እዚህ ትኖራለች ተብዬ።
አንዴ ሩታዬ አንዴ ስሚኝና ነገሮችን ላስረዳሽ እኮ ነው። አሁንም እኮ ጊዜ ያልሰጠሽኝ ምን እንደሆነ ታውቂያለሽ?
እሺ
እኔ የሚመስለኝ እዚህ እንደምትኖር ነበረ፣ ግን እንደነገረችኝ ከሆነ እሱን ለማሳደግ ብላ ብዙ መስዋዕትነት ትከፍላለች ምናምን ከዚህ ቡታጅራ የተመላለሰች ስራ እየሰራች ነው እንትን የምትለው እና እዚህም እዛም ነው እየኖረች ያለችው። በአንድ የሁለት ሀገር መኖሩ ደግሞ ታውቂያለሽ እንኳን በአንድ ሀገር ቀርቶ አይደለም። እሷ ከዛ እዚህ የተመላለሰች ነበር። ዛሬ አጋጣሚ ለኔ ብላ ነው የመጣችልኝ። ሩታንም ማግኘት አለብሽ፣ ማንም እያመነኝ አይደለም ብዬ ነው። ከዲኤንኤው በላይ እኔ ማመን ነበረብሽ መጀመሪያ። ሩታዬ የተፈጠረውን ነገር ቀስ ብሎ ለሁሉም በየተራ ትነግሪያቸዋለሽ። አብርሃምም ማስጠራት አይቀርም፣ አብርሃም መምጣቱ አይቀርም። አብርሃም ሲመጣም በትክክል ለሱም ለእያንዳንዱ ነገር ትነግሪዋለሽ። እሺ
ሩታ፣ ከዛ ድረስ የመጣሁት የእናንተን ነገር ለመበጥበጥ ምናምን አይደለም፣ ግን በቃ መጥቻለሁ። አንዴ አይደለም መስማት ያለብሽን ነገር ትሰሚያለሽ፣ እነግርሻለሁ ሁሉንም ነገር። እኔና አብርሽ የምንተዋወቀው ከ10ኛ ክፍል ጀምሮ ነው። ከ10ኛ ክፍል ጀምሮ ጓደኛ ነበር። ማንም ያውቀው ጓደኛ ማለት ነው።
ጓደኛ ምን አይነት
ጓደኛ ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ። 10፣ 11፣ 12፣ 12 ተፈትነን ከመጣን በኋላ የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
እና እስካሁን ድረስ ለምን አልተናገርሽም አንቺ? ልጁ ስንት ዓመት ነው?
ይኸውልሽ በመጀመሪያ ደረጃ ገኒ እንዳለችኝ ከሆነ ትነግርሻለች፣ እሷ ከራሷ ትሰሚያለሽ።
አይ ማውራት አለባት።
ግን ልንገራችሁ እናንተ እኮ still አጠያየቃችሁ እኮ የሌላ ነገር ነው።
አይ አንተ መናገር አይጠበቅብህም።
ገኒ ይሄው እኔ እኮ ልነግርሽ ነው እኮ ያመጣኋት እኔ አይደለሁ።
በቃ
መስማት ያለባችሁ ስሙ እኮ። ጥያቄውንም ከፈለጋችሁ ንገሩኝና እኔ እነግራታለሁ።
ለምን አልተናገርሽም?
እሺ አይ ቆይ አልተናገረችም።
By the way ጭንቅላቷን ያደነኩላት ምን እንደሆነ ታውቃላችሁ? ሩታ ገነት እስካሁን እሱን መበጥበጥ ስለማትፈልግ still አያውቅም ብላኛለች። እኔ እንደሚያውቅ ነበር የማውቀው። ነግረዋለች፣ ከዚህ በፊት ነግረዋለች እንዳረገዘች። ከቁም ነገር ስላልቆጠረው ነው የሁሉ ነገር የተበላሸው።
ገብቶሻል? ልጁ ቀልድና ፌዝ ብቻ ስለሚያውቅ ነው ይሄን ነገር እንትን ያለው። ነግረዋለች። ይሄ ነገር እንደተፈጠረ ነግራው ከምንም ሳይቆጥሮ ነው አዲስ አበባ የመጣው። ገብቶሻል? እሷ እንዳለችኝ ከሆነ ከራሷ አፍ አብርሃም ሲመጣ ትደግምላችኋለች። ገባሽ? ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለ? በቃ ለዛ ብዬ ነው አብርሃም ይጠራ ስሚው፣ ከሷ አፍ ይሄን ነገር ከካደ እኔ አልፈልግም።
ስለዚህ አሁን ማለት በቃ የተባለው ነገር ትክክል ነው። 3 አመት ያላችሁት ትክክል ነው ማለት ነው።
ይሄው በጣም ትክክል ነው። መቅዲ ንገሪያቸው ሁሉንም ነገር። የአንድ ቀን ስህተት ነው።
12ኛ ክፍል እኮ ነው ነገር የተፈጠረው፣ ልጁ 3 አመት ነው ስለዚህ ትክክል ነው ማለት ነው ሁሉም ነገር
ማለት። ትክክል ነው ብለሽ መደምደም እኮ አትችይም። ታየስ ተረጋጊና እንትን በይ።
እንዴ ገነት ከዚህ በላይ ምን ማለት ነው?
አይ እኔ እኮ አሁን ያለው ነገር እሱ ይምጣ።
እናንተ ምን ሆናችሁ ነው? እኔ እኮ ከቡታጅራ ድረስ ያስመጣኋት እኮ እናንተ እንድትጠራጠሩ እኮ አይደለም እኮ ገነት። ማንም አልፎ እሷ ራሱ አሁን አምናኛለች አይደለም ሩታዬ?
ይሄ እኮ ማመን አይደለም እንዴ፣ ገና እኮ እሱ አልመጣም።
ከዚህ በላይ እሱ መጣ አልመጣ ምንም ጥቅም እኮ የለውም።
እንዴ እንደ ትልቅ ሰው አስብ እንጂ
ገነት፣ እንደ ትልቅ ሰው አስቤ እኮ ነው እሷ ልጅ ከዚህች ልጅ
አይደለም። ይሄ እኮ የሚያሳምን ነገር አይደለም።
በጣም የሚገርም አስተሳሰብ ነው ያላችሁ። እኔ ከዚህ በላይ ምንም ላደርጋችሁ አልችልም።
ይምጣ እሱ የምትነጋገሩ
ይመጣል። እሱ ወደደም ጠላም ይመጣል።
እንጠራዋለን፣ ይመጣል።
ግን ይሄን ነገር እንድታምኑልኝ እፈልጋለሁ።
እሷም ስትመጣ አገናኙኝ ብሏል አይደለም? ሲመጣ እኮ የሚያወሩት ነገር ነው። በቃ even ፊቱን ራሱ አይኑን አይተሽ የምታውቂው ነገር ይሆናል። ገባሽ?
ገነት ምን አይነት ማረጋገጫ መምጣት አለብኝ ከዚህ በላይ?
ማረጋገጫ ራሱ ይምጣና
አይደለም። እሷ አሁን እየዋሸች ነው እያልሽኝ ያለሽ።
አላውቅም እኔ ሰው አይደለች
እንዴት እንዴ? ኧረ ተይ ገኒ፣ ተይ ግን ተይ።
ሰው ናት እኮ እንዴት አትዋሽም? እኔም
ገኒ ግን እኔ እንጃ እንዴት ምን ያህል ብትጠራጠሪኝ እንደሆነ አሁን አብርሃምን ከኔ የተሻለ አምነሽ ነው ገኒ?
እኔ አሁን አምኜው አላመንኩት ምናምን የሚለው ጉዳይ
እሺ፣ እኔን አትመኑኝ፣ እሷን አታምኗትም። ይሄ ሁሉ መስዋዕትነት እየከፈለች ልጅ የምታሳድግ ሴት አታምኑ?
እንዴት ልመናት? አላውቅም። እኔ ምን እንደምልክ ራሱ አላውቅም። እኔ ምክንያቱም ጥቅም ፈልጋ ሊሆን ይችላል የመጣችው።
ኧረ ገነት ዝም
በይ። እስከ ዛሬ ፈልጋ ነው ያልሽኝ? እስከ ዛሬ ድረስ 3 ዓመት ሙሉ እኮ ልጄን ያለ ጥቅም ነው ያሳደግኩትኝ አይደል እንዴ?
አሳድገሽ ሊሆን ይችላል።
እኔ አሁንም ቢሆን ራሴ አይደለሁም የመጣሁት፣ እንድታውቁልኝ የምፈልገው አስገድዶኝ ነው የመጣሁት። ከአብርሃምም ከማንም አንድ ሳንቲም አልፈልግም። እኔ መሄድ እችላለሁ።
ናይ ነይ እንዴ መቅዲ፣ ሁሉ ከዛ ድረስ መተሽ ቀልድ አለ እንዴ?
አይደለም። እንዴት ነው ጥቅምሽን ፈልገሽ ነው የመጣሽው? እኔ 3 ዓመት
እንዴ ኧረ ገኒ በእግዚአብሔር እሺ በቃ ታየው።
ሊሆን ይችላል። ምንድን ነው የሚታየው? የትልቅ ጉዳይ ተዋል እንዴ አንተ ልጅ አምጥተህ ሌላ ሴት አምጥተህ እንዴት ነው የሚታመነው?
ምንድን ነው ሴት? እኔ እኮ ቤተሰብ
አለመታመን እኮ አይመስለኝም።
ሩታ ምን ሆነሽ ነው?
No፣ እኔ ምንም መሆን ያለ መሆን አይደለም፣ ግን at least 3 ዓመት በሙሉ ዝም ካለች እቺ ልጅ ገኒ አዳምጪኝ።
ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ።
3 ዓመት በሙሉ ዝም ካለች አሁንም No ማስማኝ
ገኒ ግን በጣም የሰው የማመን ችግር አለብሽ።
አላምንም።
ያመጣት አሁንም እሱ ወይኔ ጉዴ።
እኔ አላውቅም።
እሷ እኮ ምንም ፈልጋ አይደለም የመጣችው። እኔ ነኝ ጎትቼ ያመጣት ከቡታጅራ ድረስ።
ነገረች እኮ።
ስራዋን ትታ እኮ ነው ለእኔ ብላ የመጣች።
ያንተ foul እኮ ነው። ለምን አስፈለገ እስከዚህ ድረስ ለመሄድ?
ታዲያ ይሄን የመሰለ ውሸት እየዋሸን እንዴት ነው አምኜ የምቀበለው? እንዴት ነው እህቴን እንደዚህ አይነት አውሬ ትቻት የምሄደው?
እኔ ሊገባኝ አይችልም። ግን እኔ በነገራችን ላይ ከእናንተ ጋር በዚህ ሁኔታ መቀጠል ይከብደኛል ለራሴ ማለት ነው።
እንዴት ምን
ስለዚህ እንደጀመራችሁት ራሳችሁን ጨርሱ። እኔን አታስገቡኝ። በቃ እኔ ማስረዳት ያለብኝ ለእሱ አስረዳዋለሁ።
እህ ገኒ
ዲኤንኤ ብላችኋል አይደል? ዲኤንኤ እስኪመጣ ድረስ መረጋጋት ነው በቃ። እኔ ከዚህ በላይ አንስቻለሁ። ሰምተሽኛል አይደል? ስለዚህ በዚህ ጉዳይ እኔ ራሴን አግልያለሁ፣ አንስቻለሁ። ከእናንተ ጋር ምንም የለኝም። በቃ
ኧረ ገኒ በእንደዚህ አይነት መንገድ የሚፈታ እኮ አይደለም።
ጨርሻለሁ። በቃ ጨርሱ እናንተ፣ ችግር የለውም።
እሺ ሩታ ምንድን ነው? እሺ ምን የሚሉት ነው ይሄ ነገር? እሺ ከዚህ በላይ ምን ማስረጃ አለ? እኔ እቺን የመሰለች ልጅ ከዛ ድረስ ስራዋን አስትቼ ይኸው እዚህ ድረስ አስመጥቼ ምን አይነት እንትን ነው የምሰራው?
ችግር የለውም። በቃ ውጤቱ አይደል የሚፈለገው፣ ውጤቱን እንጠብቃለን። አለቀ በቃ። ምንም እኮ የሚያጋጭ ነገር የለውም። ማንም አመነም አላመነም ውጤቱ አይደለም የሚያስማማን፣ ውጤቱን አይደለም እንጠብቃለን የተባባልነው።
አሁን ይኸውልሽ፣
ችግር የለውም።
አብርሃም ጋር እንደውልለታለን፣ ይመጣል። የሚልሽን አንቺ ትሰሚያለሽ።
ሲጀመር 3 ዓመት በሙሉ እሺ ምንም አይነት ነገር ብላ ካልመጣች አንተ ከሆነ
እኔ ነኝ ያመጣኋት። ይኸውልሽ ሩታ ነገርኩሽ፣ የለፋሁበትን መንገድ ከየት እስከ የት ከዛ ያ ሁሉ መንገድ ተጉዤ እዚህ ድረስ ያመጣኋት እሷ ጥቅም ፈልጋ ቢሆን ኖሮ ዩቲዩብም አይተዋለች። ቅርብ ጊዜ አይቼዋለሁ ብላኛለች። ማስጠራትም ማስነገርም ሚዲያ ላይ ማስወጣት ትችል ነበረ። አልፈለገችም። በጣም ክብር ስላላት ነው። ገብቶሻል? ለእሷ አይደለም ለራሷ ክብር ስላላት ነው እንደዚህ አይነት ስህተት ያልሰራችው ሩታዬ። በቃ ትንሽ እንረዳት። አሁን አንዴ ደውይለትና ይምጣ፣ እሱ ይምጣ የሚባለውን መስማት ፈልጋለሁ። ገባሽ? ይሄንን ከካደሽ ሩታ እኔ ራሴ መግባት አልፈልግም እዚህ እንደዚህ አይነት ነገር ላይ ቀጥ ብዬ ነው እኔ ጥዬ የምወጣው እንደገኒ።
አልፈልግም።
ችግር የለውም። በቃ አንተ ማናችሁ መውጣት ትችላላችሁ። ውጤቱን አይደለ እኔ በቃ መንገዱን
ውጤቱን ቀስ ብለን እንሰማዋለን። ግን እሷ
እኔ ደግሞ መሄድ እስካለብኝ ድረስ እሄዳለሁ።
እሷ አመጣሁልሽ እዚህ ድረስ። እሷ እንኳን እኮ አንድ ትንፋሽ አልተነፈሰችም እኮ። መምጣቱን ሳትፈልግ ነው ያመጣሁት እኮ ሩታዬ። ለምን አትረጂኝም? ለምን አሰሙም ሰው ገነትም ወጣች። እሺ ምን የሚሉት ነው አሁን? እሷ እንኳን ታስተካክላለች ብዬ ነበር
አሁን አንተ በዚህ ልክ ተናገርክ አይደል? በዚህ ልክ አወራህ አይደለ? ማረጋገጫውን ደግሞ ይዘን ያኔ ደግሞ በደንብ እንነጋገርበታለን። ችግር የለውም።
ተደውይለትና ይምጣ። እስኪመጣ ብቻ እንታገስ። ብዙ ነገር አስተካክላለሁ ብዬ ነው ያመጣኋት እዚህ ድረስ አይደለም እንዴ መግቢ?
አዎ ስንት ነገር ጥዬ ነው የመጣሁት። እኔ ምንም ጥቅም የምትሉት ነገር ምንም እዛው በቃ እኔ እንደዚህ አይነት ነገር አልፈልግምም አልወድምም። በቃ እኔ እስከ ዛሬ ድረስ ብቻዬን ነው እያደረኩኝ ያለሁት አይደል ሁሉንም ነገር።
ስልኩ አይመልስም።
ደውይለትና እሱ ወዳለበትም ቢሆን እንሄዳለን። ካልሆነ የማይመጣ ከሆነ እኛ እሱ ወዳለበት እንሄዳለን። ከዛ ድረስ ያስመጣኋት ነገሮች ዛሬ ይፈታሉ ብዬ ነው።
Hello፣ ደህና ነኝ እግዚአብሔር ይመስገን። ደህና ነኝ እግዚአብሔር ይመስገን። ይልቅ አሁን እሱ ተውና እንትን ፈልጌ ነበረ። በጣም ነው የፈለኩት። አሁን አሁን እንድትመጣ ነው የምፈልገው። አዎ አስቸኳይ ነው። አዎ እዛው ነው ያለሁት። ወዳጅነት ነው ፈልገው። አዎ ቶሎ እንድትመጣ።